ይህ የሸገር ሼልፍ ፕሮግራም ነው።
ሰላም ጤና ይስጥልን። እንደምን ከረማችሁ የሸገር ሼልፍ አድማጮች። ዛሬ ብታዳምጧቸው ብለን ያሰብናቸውን ጽሑፎችና ጣዕመ ዜማዎች አዘጋጅተን መጥተናል። የምናቀርባቸው ጽሑፎችም ሆኑ ጣዕመ ዜማዎች ባለመብቶች በእናንተ በአድማጮቻችንና በእኛ በአዘጋጆቹ ስም ክብርና ምስጋና ይድረሳቸው። ከአንቷን ቼሆቭ አጭር ልቦለድ ድርሰቶች መሃል አንዱን መኩሪያ መካሻ የተረጎመውን አበበ ባልቻ ያቀርበዋል።
የጸሐፊው አሟሟት፣ አንቶን ቼሆቭ። ትርጉም በመኩሪያ መካሻ። የጸሐፊው አሟሟት። ጥሩ ምሽት ነበር። ኢቫን ዲሚትሮቪች ሼርባሆቭ የአንድ መስሪያ ቤት የበታች ሰራተኛ ነው። ከሁለተኛው ረድፍ የቲያትር ቤቱ ወንበር ላይ ተቀምጦ አቅርቦ በሚያሳይ መነጽር ቲያትር ይመለከታል። በቲያትሩ ፍጹም ውስጣዊ ደስታ ተሰማው። በድንገት ግን ፊቱ ተለዋወጠ። አይኑ ተገለባበጠ፣ መተንፈሱን አቆመ። መመልከቻ መነጽሩን ከአይኑ ላይ አነሳና ወደ ውስጥ ትንፋሹን ውጦ አንጥስ አለ። መቼም ማስነጠስን ማንም ቢሆን በየትኛውም ወቅት መቆጣጠርና ማገድ አይቻለውም። ተራ ሰዎችም ይሁኑ የተከበሩ የፖሊስ አዛዦች ወይም ጄኔራሎች ሁሉም ያስነጥሳሉ። ቼርባኮቭ በመጀመሪያ በማስነጠሱ ምንም አልተሰማውም ነበር። በመሐረቡ አፍና አፍንጫውን ካባበሰ በኋላ እንደ አንድ ትሁት ሰውም አካባቢውን ረብሾ እንደሆን ለማረጋገጥ ዞር ዞር እያለ ቃኘ። ከዚህ በኋላ ግን ድንግጥ አለ። ከፊት ለፊቱ የመጀመሪያው ወንበር ላይ የተቀመጡትን የተከበሩና ሸምገል ያሉ ሰው ተመለከተ። ሽማግሌው መላጣቸውንና አንገታቸውን በመሐረባቸው እየጠራረጉ ያግሞተምቱ ነበር። ሰውየው በመንገድ ትራንስፖርት ባለስልጣን መስሪያ ቤት ውስጥ የሚያገለግሉት ጄኔራል ብሪሃላሆቭ ነበሩ። ረስቼዋለሁ ማለት ነው አለ ቼርባሆቭ። አለቃዬስ አይደሉም። አይ ቢሆንም ግን ጥሩ አይደለም፣ ይቅርታ መጠየቅ አለብኝ። እንደምንም ወደፊት ፈቀቅ ብሎ ወደ ጄኔራሉ ጆሮ ተጠጋና ይቅርታ ጌታ የረበሽኩት አውቄ አይደለም። ምንም አይደለም፣ ምንም አይደለም። ኧረ ስለ እግዚአብሔር ይቅር ይበሉኝ። እኔ እኮ አውቄ አይደለም። እባክህ ዝም በል፣ ቁጭ በል ልስማበት። በዚህ ጊዜ ቼርባሆቭ ደነገጠ። እንደ እብድ ፈገግ እያለ ወደ መድረኩ መመልከቱን ቀጠለ። ምንም እንኳን ቲያትሩን ቢከታተልም እርካታ ሊያገኝ አልቻለም። ጭንቀት መላ አካሉን ረበሸው። ታዲያ በረፍት ሰዓት ላይ ጄኔራሉን ተከተለና ፈራ ተባ እያለ ረበሽኮት አይደል ጌታዬ፣ ይቅርታ ያደርጉልኝ፣ ወድጄ እኮ አይደለም። ተወኝ እባክህ፣ እኔ ረስቼዋለሁ። ስለምኑ ነው ብለው ጄኔራሉ ጠየቁትና የታችኛውን ከንፈራቸውን አጣመሙ። ረሳሁ ሊሉ ነው እንዴ አለ ቼርባኮቭ በልቡ። ጄኔራሉን በጥርጣሬ ዓይን እየተመለከተ መናገር አልፈለጉም ማለት ነው። ሆን ብዬ እንዳላደረኩ በደንብ አድርጌ ማስረዳት አለብኝ። ይህ እንዲሆን የተፈጥሮ ግዴታ ነው። እሳቸው ግን አውቄ እንዳስነጠስኩባቸው አድርገው ገምተዋል። አሁን እንዲህ እንኳን ባያስቡ ዘግየት ብሎ ማሰባቸው አይቀርም አለ ለራሱ መልሶ። ወደ ቤቱ እንደተመለሰ ስለተፈጠረው ስህተት ለሚስቱ ነገራት። መጀመሪያ ላይ እንደ ከዚህ ቀደሙ መስሏት ጉዳዩን ከቁብ ባትቆጥረውም ባለቤቷ አንድ ሌላ ባለስልጣን እንደረበሸ በተረዳች ጊዜ ግን በጣም ደነገጠች። ቀጥላም ሄደህ ይቅርታ መጠየቅ አለብህ አለችው። ደግሞም ሕዝብ በተሰበሰበበት ስፍራ ራስን መቆጣጠር የማትችል ሰው እንደሆንክ ሊገምቱ ይችላሉ። ይቅርታ ጠይቄያለሁ፣ ግን ጄኔራሉ ለየት ያሉ ሰው ናቸው። ለይቅርታው ምላሽ እንኳ በተገቢው ሊያናግሩኝ አልፈለጉም። በነጋታው ቼርባኮቭ የክት ልብሱን ለብሶና ጺሙን ተላይቶ ስለ ሁኔታው ለጄኔራሉ በጥሞና ለማስረዳት ሄደ። ጄኔራሉ ዘንድ ለመቅረብ በሄደም ጊዜ ብዙ ባለጉዳዮችን ካነጋገሩ በኋላ ጄኔራሉ በዓይናቸው ቼርባኮቭን የቅረብ ምልክት ሰጡት። ወደ ጄኔራሉም ዘንድ ቀረበ። ትላንትና በቲያትር ቤት ውስጥ መቼም ጌታዬ ሳያስታውሱ አይቀሩም እያለ መናዘዙን ቀጠለ። አስነጥሼ ነበር። አውቄ አይደለም የረበሽኩት። ይቅርታ። ምን አይነቱ ባዶ ነው ካሉ በኋላ ጄኔራሉ ቸርባኮቭን ቸል ብለው አንተ ምን ፈለክ አሉት። ሌላውን ባለ ጉዳይ መናገር አልፈለጉም ማለት ነው ብሎ አሰበ ቸርባኮቭ አመዱ ቡን ብሎ። በጣም ተቀይመዋል ማለት ነው። አይሆንም፣ እንዲሁ በንጥልጥል መተው የለብኝም። በደንብ አስረዳቸዋለሁ። ጄኔራሉ ከመጨረሻ ባለ ጉዳይ ጋር ንግግራቸውን ከጨረሱ በኋላ ወደ ውስጠኛው ቢሮ ሲገቡ ቼርባኮቭም ተከትሏቸው ገባና ጌታዬ አስቸገርኮት አይደል? ጥፋቴን አምኛለሁ። መቼም ቢረዱልኝ መልካም ነው። ጄኔራሉ የለበጣ ሳቅ እየሳቁ ንግግሩን እንዲያቋርጥ አደረጉ። ቸርባኮቭም በሩ ስር እያደፈጠ ጌታዬ እንዲያው እኮ ነው የሚስቁት፣ እንዲያው እኮ ነው አላቸው። ቸርባኮቭ አሰበና አሁን ይሄ ምን ያስቃል? ምን የሚያስቅ ነገር ተፈጠረና ነው? ጀነራሉ ፈጽሞ ሊረዱኝ አልፈለጉም ማለት ነው። ከእንግዲህ ይህን ጥናሽ ይቅርታ አልጠይቅም። ሰይጣናም ወደዚህ አልመላለስም። ደብዳቤ ብቻ ጽፍላቸዋለሁ። እግዚአብሔርን አልመለስም። እግረ መንገዱን ወደ ቤቱ ሲመለስ ደብዳቤ እንዴት እንደሚጻፍ ከህሊናው ጋር ይሟገት ጀመረ። ግን ምንም አይነት ደብዳቤ አልጻፈም። ደግሞ ደጋግሞ ስለ ደብዳቤው ቢያስብም ፍጹም አልመጣለት አለው። ስለዚህ በገጽ ሄዶ ማስረዳቱን መረጠ። በትናንትናው ዕለት ላስቸግሮት መጥቼ ነበር ጌታዬ። አስነጥሼ ስለረበሽኮት ይቅር እንዲሉኝ ነው እንጂ በእርሶ ለመሳለቅ አይደለም። ለመሆኑ መሳቅስ እችላለሁ? እንዲያው ዝም ብሎ መሳቅ ከሆነማ ሰውን ማክበር የለም ማለት ነው። በሁኔታው በእጅጉ የተበሳጩት ጄኔራል ጥፋ ከፊቴ ጥፋ፣ ሂድ ብለው አንባረቁበት። ከድንጋጤ የተነሳ መናገር የተሳነው ቸርባኮቭ ምን ነው እያለ ሙትት ባለ ድምፅ ለማስተዛዘን ቢሞክርም ጄኔራሉ እየደጋገሙና በእግራቸው መሬቱን እየረመረሙ ውጣልኝ አሉት። የቸርባኮቭ አንጀት ቁምጥ አለ። ሁሉም ነገር ድፍን ብሎበት በሩን ከፍቶ ወጣ። ቤቱም እንደደረሰ የክት ልብሱን እንኳን ሳያወልቅ ሶፋው ላይ ተጋድሞ በዚያው ለዘላለሙ አሸለበ።